ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምንወያይበት ፕሮግራማችን ነው። እንግዲህ አዲሱ ዓመት ዋዜማው ላይ ነው የምንገኘው። ጳጉሜ 4 በከተማ ደረጃ የአገልጋይነት ቀን ይከበራል። የከተማ አስተዳደሩ አምስቱን የጳጉሜ ቀናት የተለያዩ ስያሜዎች ሰጥቶ እያከበረ ነው የሚገኘው። የአገልጋይነት ቀን ደግሞ ሰራተኛው ማህበረሰቡን በቅንነት በታማኝነት የሚያገለግልበት ይሆን ዘንድ ይህንን ለማስታወስ የሚያስችል ቀኑ ተሰይሞ ጳጉሜ 4 በድምቀት ይከበራል ተብሎ ነው የሚጠበቀው። ሰራተኞች ከቢሮ ሳያወጣቸው ህዝቡን በማገልገል የሚያሳልፉበት ቀን ነው ይሆናል ተብሎ ይጠበቃል። ይህንን በተመለከተ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ከሆኑት በምክትል ከንቲባ ማዕረግ ተቋሙን እያስተዳደሩ ወይም እየመሩ ከሚገኙት ጋር ክብርት ሂክማ ከይረዲን ጋር ቆይታ እናደርጋለን። ስለሰጡን ከልብ ነው የማመሰግነው።
አመሰግናለሁ።
መልካም፣ እንግዲህ መነሻ ጥያቄ አድርጌ የማነሳው ባለፉት ከለውጡ ማግስት ጀምሮ የሲቪል ሰርቪሱን ሪፎርም ለማድረግ ጥረት ስታደርጉ ነበር። በዚህም ውጤቶች ተገኝተዋል። የአገልግሎት አሰጣጡን በተለይ ከወገንተኝነት የጸዳና ከአገልግሎትን በክፍያ ከሚደረገው ጥረት ለማላቀቅ ጥረት አድርጋችኋል። እንደው ባሳለፍነው አንድ ዓመት ውስጥ የተከናወኑ ዋና አበይት ተግባራትና ከሪፎርም አንጻር የተገኙ ውጤቶች ምን መልክ አላቸው?
አመሰግናለሁ። እንግዲህ ለቢሮአችን ከተሰጡ ተግባርና ኃላፊነቶች ውስጥ አንዱ የመንግስት ተቋማት አሰራራቸውን፣ አደረጃጀታቸውን ውጤታማ አድርገው የሰው ኃይል ስምሪታቸውን በአግባቡ በአሰራርና በአደረጃጀቱ መሰረት ድልድል አድርገው ውጤታማ የሆነ ለተገልጋዩ፣ ለህብረተሰቡ፣ ለአገልግሎት ፈላጊው ፈጣን ቀልጣፋ አገልግሎት እንዲሰጡ ማድረግ ነው። ከዚህ ውስጥ እንግዲህ በያዝነው በጀት ዓመት ላይ ወይም ደግሞ ባለፈው 2014 በጀት ዓመት ላይ እንደ ሀገር ሀገርን የሚመራው መንግስት ወይም ፓርቲ በምርጫ ካሸነፈ በኋላ ለምርጫ ወቅት ለህዝቡ ቃል የገባቸው ጉዳዮች አሉ። ከዛ ውስጥ አንዱ የመንግስትን አገልግሎት ፈጣን፣ ቀልጣፋ፣ ውጤታማ ማድረግ ነው ህዝቡ ሲያነሳው ስለነበረ እነዚህን ጉዳዮች በምን አይነት መንገድ ነው ውጤታማ ማደርገው የሚለውን ነገር በደንብ በጥናት ላይ ተመስርቶ እያንዳንዱ ተቋማት ላይ ያለውን አገልግሎት አሰጣጥ፣ አሰራር፣ አደረጃጀት የመፈተሽ ስራ ነው የተሰራው። በዚህ ሂደት ውስጥ ተመሳሳይ አገልግሎት፣ ተመሳሳይ ኃላፊነት ሲሰጡ የነበሩ ተቋማት ለህብረተሰቡን ለተለያየ ቦታ ለእንግልት ሲዳርጉ የነበሩ ተቋማት ነበሩ ማለት ነው። እንደ ከተማ አስተዳደራችን ወደ 76 የመንግስት አገልግሎት ሰጪ ተቋማት ነበሩ። ከዛ ውስጥ አሰራራቸውን፣ አደረጃጀታቸውን፣ የሰው ኃይል ስምሪታቸውን፣ እንደገና ደግሞ ሀብታቸውን አጠቃላይ ያለውን ነገር ህብረተሰቡ ከሚያነሳው አኳያ ታየና ተመሳሳይ አገልግሎት ኖሯቸው ግን አራት ሶስት አራት ተቋማት ሆነው ተበታትነው አገልግሎት ፈላጊው ህብረተሰብ ከአንዱ ቦታ ወደ ሌላ ቦታ፣ ከአንዱ ቦታ ወደ ሌላ ቦታ እያለ ተመሳሳይ አገልግሎቶችን ስልጣንና ተግባርና ኃላፊነታቸው ራሱ የተቀላቀለበት ሁኔታ ነበር። ስለዚህ እነዚህን ተቋማት የማየት የመፈተሽ በጥናት ላይ የተመሰረተ ወደ አንድ ሊመጡ የሚችሉበትን አሰራር ነው የፈጠርነው። ከዚህ ሂደት ውስጥ እንግዲህ ወደ አዋጅ ቁጥር 74 2014ን አውጥተን ተቋማትን መልሶ የማደራጀትና 71 የነበሩ ተቋማትን ወደ 45 ያመጣንበት ነው። ለምሳሌ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በምናይበት ሰዓት አራትና አምስት ተቋማት የነበሩት ተመሳሳይ ስራ ሲሰሩ የነበረ ነገር ግን ተበታትነው የነበሩ፣ ተገልጋዩ አንዱ ቦታ ስራ ይፈጠርለታል፣ አንዱ ቦታ ስራ ፍለጋ ይሄዳል። እንደዚህ የነበረበት ሁኔታ ነበረ። እነዚህን ወደ አንድ በማምጣታችን አገልግሎቱን ህብረተሰቡ በአንድ ማዕከል ያገኘበት፣ ወጪ ቆጣቢ የሆነበት፣ ለብልሹ አሰራር ተጋላጭ የነበረውን የቀነሰበት ሁኔታ አለ ማለት ነው። ይህንን ስንል ለምሳሌ ይህንን ተቋም አነሳው እንጂ ብዙ በርካታ ተቋማትን እንደዚሁ ተበታትነው የነበረበትን ወደ አንድ አምጥተናል። ወደ አንድ ካመጣን በኋላ ምን አይነት አሰራር ሊኖራቸው ይገባል? ምን አይነት አደረጃጀት ሊኖራቸው ይገባል? የሚሰጡትን አገልግሎት ደግሞ ህብረተሰቡ ከሚፈልገው ከጥራት አኳያ ምን ይመስላል? ከወጪ አኳያ ምን ይመስላል? ስታንዳርዱን የጠበቀ ነው ወይ? ከጊዜ አኳያ ምን ይመስላል? የሚለውንም ጭምር ፈትሸናል። ስለዚህ መልሰን የ BPR ጥናት ነው ያጠናነው ማለት ነው። BPR ካጠናን በኋላ አሰራሩን አደረጃጀቱን shape አድርገን አብዛኛው እንትን በእጥፍ የቀነሰበት፣ አንደኛ በርካታ ዳይሬክቶሬቶች ነበሩ።
ሰብሰብ የተደረገበት እንዲሁም ደግሞ ብዙ የሰው ኃይል የያዘበት ሁኔታ ነበር። ይህንን አደረጃጀትና ወደ መልሰን ወደ አንድ ሰብሰብ ስናደርጋቸው ተቋማትን የሰው ኃይል መጠኑም ጭምር የቀነሰበት፣ በበርካታ የሰው ኃይል ከስራ ውጪ የነበረውን ወደ ስራ ወደ አንድ ቦታም ሰብሰብ የማድረግ ስራ ሰርተናል ማለት ነው። ስለዚህ ከዚህ አኳያ እንግዲህ 75 71 የነበሩ ተቋማትን ወደ 46 ስናመጣ መልሰን ስናደራጅ በዚህ ሂደት ውስጥ ህጎች አሉ፣ ቀደም ብለው የወጡ ህጎች አሉ ማለት ነው። ስለዚህ እነዚህ ህጎች ምንድነው መሆን ደንብ የሚያስፈልጋቸውን ተቋማት ደንብ የማውጣት፣ መመሪያ ማሻሻያ የሚያስፈልጋቸው ተቋማት መመሪያ የማውጣትና ስለዚህ አንዱ ከሪፎርሙ ተቋማትን መልሰን ተቋማትን መልሶ የማደራጀት አንዱ ሲሆን፣ ሁለተኛው ደግሞ የህግ ማሻሻያ ነው ያደረግነው። በሶስተኛ ደግሞ የሰው ኃይል ስምሪቱን ነው ማለት ነው። ህጎቹን አስተካከልን፣ የሰው ኃይል ስምሪቱን አስተካከልን። ከዛ ህጎቹን እንደገና revise የማድረግ ስራ ሰርተናል። ለምሳሌ የመሬት አስተዳደር ጋር በተያያዘ 3ና 4 ተቋማት ላይ አገልግሎት ሲሰጥ የነበረ ነው። ወደ አንድ ሲመጣ ምን አይነት አሰራር ነው መከተል አለባቸው፣ ለአሰራር ማነቆ የሆኑ ህጎች የትኞቹ ናቸው የሚለውን ነገር የመፈተሽ ስራ ሰርተናል ማለት ነው። እንደዚሁም የሳይንስና ቴክኖሎጂ የ TVET ፕሮግራሞችም እንደዚሁ አሉ ማለት ነው። እነዚህም ተበታትነው የነበሩትን ወደ አንድ ስናመጣ ምን አይነት የአሰራር መመሪያ ሊኖራቸው ይገባል የሚለውን revise ያደረግንበት፣ መመሪያዎቻችንንም እንደገና revise ያደረግንበት፣ ቴክኖሎጂ አጠቃቀም ጋር ተያይዞ ደግሞ የለሙ ሶፍትዌሮች አሉ፣ በመልማት ላይ የነበሩ ሶፍትዌሮች አሉ። እነሱን ደግሞ ተቋማት ላይ ሄደው በአግባቡ ተግባራዊ ሊሆኑ የሚችሉበት ነው። እንግዲህ እነዚህ ሁሉ ሲደመሩ ለማህበረሰቡ የሚሰጡት አገልግሎት ፈጣን፣ ቀልጣፋ እና ወጪ ቆጣቢ መሆን መቻል አለበት። ስለዚህ ከተደራሽነት አኳያ ምን ይመስላሉ? አንዳንድ አገልግሎቶች ላይ ነበር የተቀመጡት፣ ማዕከል ላይ ነበሩ። ስለዚህ ወደ ክፍለ ከተማ ወደ ማህበረሰቡ ጠጋ ያለበት፣ ከክፍለ ከተማ ደግሞ ወደ ወረዳ የወረዱም አገልግሎቶች አሉ ማለት ነው። ስለዚህ ሪፎርማችን በተሟላ መንገድ ያስኬድ ነው በዚህ መሰረት ነው። የሰው ኃይል ስምሪቱን፣ አሰራርና አደረጃጀቱን፣ የህግ frame ኡን አስተካክለን ከዛ ደግሞ አገልግሎት አሰጣጡ ደግሞ ፈጣን ቀልጣፋ እንዲሆን ደግሞ የቴክኖሎጂ መሰረተ ልማቶችን የማሟላት ስራ ጀምረናል ማለት ነው። አልጨረስንም። የለሙ አሉ፣ በመልማት ሂደት ላይ ያሉ አሉ ማለት ነው። ስለዚህ ይህንን ሪፎርም አድርገናል። ይሄ ሪፎርሙ ደግሞ በአግባቡ የሰው ኃይሉ በሪፎርም በተደረጉ የስራ መደቦች ላይ ተወዳድሮ ወደ ስራ እንዲገባ አድርገናል። የድልድል መመሪያ አዘጋጅተናል ማለት ነው። የሰራተኛው በአግባቡ በፍትሃዊነት በግልጸኝነት በሚፈልጋቸው የስራ መስኮች ላይ እንዲሁም ባለው የትምህርት ዝግጅትና የሙያ ዲሲፕሊን ወይም የትምህርት ዲሲፕሊንና የሙያ ልምድ የስራ ልምዶችን ማዕከል አድርጎ በራሱ አማራጮች ማለት ሶስት አይነት አማራጮች አሉ። አንደኛው አማራጭ፣ ሁለተኛ አማራጭ፣ ሶስተኛ አማራጭ ብሎ እንዲወዳደር አድርገናል ማለት ነው። በዚህ ውስጥ ተወዳድሮ ባለው የትምህርት ዝግጅት የሙያ መስመርና በስራ አፈጻጸሙ ካገኘ ውጤት አኳያ እርስ በርስ ተወዳድሮ ቦታዎችን የያዘበት ሁኔታ ነው ያለው። በዚህ ሂደት ውስጥ እንግዲህ ወደ 27,000 የሚሆኑ የስራ መደቦች ላይ ሰራተኛው ተወዳድሮ እንደ አዲስ ምደባ የተሰጠበት ሁኔታ አለ። በዚህ ሂደት ውስጥ ለሰራተኛው ይዟቸው የመጡ ጉዳዮች አሉ። በአንዳንድ የስራ መደቦች ቀደም ብሎ የነበረባቸው የስራ መደቦች ደረጃቸው ያደገበት ሁኔታ አለ። እንዲሁም ደግሞ በነበረበትም የቀጠለ አለ ማለት ነው። ያው ስራው ስለሚመዘን ተመዝኖ ለስራው የተሰጠው ክብደት ፈጻሚው ተወዳድሮ ባገኘው መሰረት የክፍያ ስርዓት ይኖራል። ይህንንም ተግባራዊ አድርገናል ማለት ነው። ሰራተኛው ተወዳድሮ ከያዘ በኋላ ከሐምሌ 1 ጀምሮ ወደ ስራ እንዲገባ አድርገናል። ሰራተኛው በተወሰነ ደረጃ ሁሉን ሰራተኛ ያማከለ ባይሆንም ነገር ግን ወደ 5,000 የሚሆኑ ሰራተኞች ደግሞ በተወሰነ ደረጃ ደግሞ የደረጃ እድገት የሚያገኙበት ሁኔታ አለ ማለት ነው። ወይም የደረጃ ማሻሻያ አድርገዋል ማለት ነው። ስለዚህ ሪፎርሙ በተሟላ መንገድ ውጤታማ በሆነ መንገድ በየተቋማቱ ወደ 23 ተቋማት ላይ ነው BPR ያጠናነው። ቅድም እንዳልኩ 45 ተቋማት ነው ወደ ሰብሰብ ያደረግነው። ከ71 ወደ 45 አመጣን። ከ45 ውስጥ ደግሞ 23ቱን ነው ቀድመን ጥናት ያጠናነው። ለምንድን ነው? በተለያዩ አደረጃጀት ውስጥ የነበሩ ወደ አንድ ሲመጡ አሰራር አደረጃጀታቸው መስተካከል ስላለበት፣ አንዳንዶቹ በነበሩበት ለምሳሌ እንደ ትምህርት እንደ ጤና ያሉ ተቋማት በነበሩበት ነው የቀጠሉት። ከየትኛውም ጋር merge የተደረጉበት ሁኔታ የለም። ስለዚህ እነሱን ቀደም ብሎ መስራት አሁን ላይ ምንም ብዙ እንትን አይደለም። ቅድሚያ priority መስጠት ያለብን ያልናቸውን 23 ተቋማት አጥንተን ጨርሰን በቅድም ባልኩ የሪፎርም ሂደቶች ውስጥ ተከትለው አልፈዋል። ከዛ በኋላ ደግሞ እነዚህን ጨርሰን ድልድሉን ካጠናቀቅንና ሰራተኛው ባለው የትምህርት ዝግጅትና የሙያ መስመር ቀደም ብሎ ሲሰራ ከነበረው ተቋም በነበረበት ተቋም ላይ የትምህርት ዝግጅቱና ልምዱ ማይጋብዝ ከሆነ ደግሞ በመረጃው እኛ ጋር ይመጣል። እኛ ደግሞ ማሟላት የሚችላቸው ተቋማት ላይ ደግሞ ድልድል አድርገናል ማለት ነው። በዚህ ሂደት ውስጥ እስከ 4000 ምናምን የሚሆኑ ሰራተኞችን በተለያዩ ተቋማት ላይ ቀደም ብሎ ከሚሰሩበት የተለያዩ ተቋማት ላይ በነበሩበት ተቋም ላይ ማሟላት ስላልቻሉ ወይም ደግሞ የትምህርት ዲሲፕሊናቸው ከተቋሙ ከስራ መዘርዝሮቹ ጋር አንድ ላይ ስላልሄደ ወደሚያሟሉበት ቦታ ላይ አድርገናል። ይህን ጥሩና ውጤታማ በሆነ መንገድ ብዙም ቅሬታ ባልፈጠረ መንገድ ማለት ነው። ያው ብዙ ጊዜ ድልድል በሚደረግበት ሰዓት ብዙ ቅሬታዎች ይመጣሉ። ነገር ግን አሁን 95% የሚሆነው በሰላማዊ መንገድ አንድ 5% የሚሆነው ግን በተሰጠኝ አላግባብ ነው፣ ተገፍቻለሁ፣ የተሰጠኝ ውጤት አንሷል ምናምን የሚሉ ቅሬታዎች ነበሩ። ነገር ግን እነሱም ቢሆኑ በተመደቡበት ቦታ ገብተው ስራቸውን እንዲሰሩ ያደረግንበት ሁኔታ አለና ስለዚህ በ23ቱ ተቋማት ላይ ያደረግናቸው የሪፎርም ስራዎች በተሟላና ውጤታማ በሆነ መንገድ ሄዶልናል። ቀጥሎ ደግሞ ወደ 22 ተቋማት አሉ ማለት ነው። እነዚህ 22 ተቋማት በያዝነው በጀት ዓመት መጨረሻ ላይ ምንድነው ለአሰራር ማነቆ የሆነባቸው ጉዳዮች የሚለውን ነገር ለይተናል። በየተቋሙ ከአሰራር አኳያ ከአደረጃጀት አኳያ የገጠማቸው አንዳንዶቹ ከፌዴራል ተግባርና ኃላፊነት ከፌዴራል ተቋማትም ሪፎርም በሚሰሩበት ሰዓት አንዳንድ ስራዎችን decentralize አድርገዋል ወደ ክልሎች ወደ ከተማ አስተዳደሮች ማለት ነው። ለምሳሌ አሁን ትራንስፖርት ሴክተሩ ላይ ብናይ፣ የፍትህ ሚኒስቴር ላይ ብናይ በቀደም ብሎ የወንጀል ጉዳዮች በፌዴራል ደረጃ ነበር የሚታዩት። አሁን ግን ክልሎችና ከተማ አስተዳደር አዲስ አበባ ከተማ አስተዳደር የወንጀል ጉዳዮችን የራሱን ራሱ እንዲያይ የተሰጠው የወረዱ ተግባራት አሉ። ትራንስፖርት ሴክተሩም ላይ እንደዚሁ ስንመጣ በርካታ ተግባራት ወደ ከተማ አስተዳደሩ የወረደበት ሁኔታ አለ። ሌሎችም ተቋማት ላይ እንደዚሁ ጤናም ትምህርት ላይም እንደዚሁ ከስርዓተ ትምህርት ለውጥ ጋርም በተያያዘ እንደዚሁ አዳዲስ ቀደም ብሎ ያልነበሩ አሁን ካርኩለሙ ሲቀየር የመጡት አዳዲስ ተግባራት አሉ ማለት ነው። ስለዚህ እነዚህና መሰል ተቋማት ላይ እንደገና BPR ኣቸውን አሁን ለስራ ማነቆ የሆኑ ጉዳዮች ምንድን ናቸው ብለን ለይተን ወደ ጥናት አስገብተን final አድርገን ጨርሰናል ማለት ነው። በቀጣይ ከመስከረም 15 በኋላ ደግሞ እንደሱንም እንደዚሁ ሰራተኛው ቀደም ብሎ ከተመደበበት ቀደም ብሎ ሲሰራቸው ከነበሩት አሁን የመጡ አዲስ የስራ መደቦች አሉ። በዛ የስራ መደቦች ላይ ውድድር አድርጎ ድልድል የምናደርግበትና አዳዲስ አሰራሮች ተግባራዊ የሚደረጉበት ሁኔታ ነው ያለው ማለት ነው። ስለዚህ በዚህ መሰረት ሪፎርሙን በተሟላና በተሳካ መንገድ ለህብረተሰቡ value add በሚያደርግ መንገድ፣ ለህብረተሰቡ እሴት በሚፈጥር መንገድ፣ ምክንያቱም እነዚህን ስታንዳርዶች ማሻሻያ ስናደርግ አሰራሮችን ስናስተካክል ለተገልጋዩ በተሻለ መንገድ አገልግሎት ለመስጠትና የመንግስት አገልግሎቶች ደግሞ ከተደራሽነት አኳያ ማህበረሰቡ የሚያነሳቸው ጉዳዮች አንዳንድ አገልግሎቶች ለምን ማዕከል እንመጣለን፣ ለምን ክፍለ ከተማ እንሄዳለን፣ እዚያው በአቅራቢያው አገልግሎት ለምን አናገኝም የሚል ህብረተሰቡ ወይም ተገልጋዩ ጥያቄ ያነሳል ማለት ነው።
እንደው መልስ አግኝቷል ማለት እንችላለን።
በተወሰነ ደረጃ አንዳንድ አገልግሎቶችን አውርደናል። ለምሳሌ አሁን ቅርንጫፍ ጽህፈት ቤቶች 5 የነበሩ ወደ 8 ያደጉ እነዚህ ሲባል አሁን ለምሳሌ more ብዙ ጊዜ ከትራንስፖርት ሴክተሩ ጋር የሚነሱ ጉዳዮች አሉ። የትራፊክ management አገልግሎታችን 5 branch ኦች ነው ያሉት። ስለዚህ ህብረተሰቡ ቅጣትም የተለያዩ ነገሮችን በሚገጥመው ሰዓት ለክፍያ በጣም ረዥም ርቀት ሲሄድ ለምን የሚል ጥያቄ፣ ለምን በአቅራቢያው እዛው ባለንበት ቦታ ላይ ጥፋታችንን ወይም መክፈል ያለብንን ነገር አንከፍልም። አንዳንድ አገልግሎቶችንም ፈልጎ ሲሄድ branch ኦቹ ሰብሰብ ያሉ ስለነበሩ ጥያቄ ይነሳ ነበር። ስለዚህ ይሄንን አሁን ወደ 8 ያሳደግንበት ተጨማሪ አንደኛ የመንገድ ኔትወርኩም ጨምሯል። ሁለተኛ ደግሞ ስምሪቶችም ትራንስፖርት ፍሰቱም ወደ ከተማችን በጣም በስፋት እየመጣ ስለሆነ እነዚህና መሰል ስራዎችን እንደዚሁ branch ኦችን የማስፋት የመድኃኒት ማለት የምግብና መድኃኒት ጋርም በተያያዘ እንደዚሁ የጥራት ቁጥጥር ስራዎች አሉ ማለት ነው። እነዚህና መሰል ጉዳዮችን ትምህርት ቤቶች ላይ አገልግሎቶች፣ ጤና ጣቢያዎች ላይ የሚወርዱ አገልግሎቶችንም በተመለከተ ተደራሽነት ጋር በተያያዘ ማህበረሰቡ ተገልጋዩ የሚያነሳቸው ጉዳዮች ነበሩ። ይህንን ወደ ታች በተወሰነ ደረጃ የወረዳዎችን አቅም በመጠነ መንገድ even የ planning issue ፕላን እቅድ ምናምን የሚባሉ ተግባራት በፕላን ኮሚሽን እላይ ነበር። አሁን ግን እስከ ወረዳ ድረስ አደረጃጀቱን የማጠናከር ስራ እየሰራ ነው። ስለዚህ እነዚህና መሰል ጉዳዮችን ወረዳዎች አቅማቸው አሁን ላይ ባላቸው የማስፈጸም አቅም ሁሉንም ስራ አውርደክ የበለጠ ደግሞ አገልግሎቱ ህብረተሰቡ እንዲማረርም ማድረግ የለብም። በእነሱ አቅም ልክ አድርገህ ስራዎችን ከላይ ወደ ታች centralized የነበረውን decentralize እያደረግን ያልተማከለ ስርዓት ነው የምንከተለው። ያልተማከለ አገልግሎት አሰጣጥ እንዲሆን እየሰራን ያለው ማለት ነው።
ሰፋ አድርገው ነው ያስቀመጡት። ያው ስራውም ብዙ እንደሆነ እረዳለሁና እንግዲህ የጳጉሜ ቀናትን በተመለከተ ጳጉሜ 4 በተለየ መልኩ የአገልጋይነት ቀን ተብሎ ሲቪል ሰርቪስ በዋናነት የሚመራ ይመስለኛልና ዓላማው ምንድን ነው? የአገልጋይነት ቀን ሲከበር በዚህ ቀን የሚተላለፉ ዋና ዋና መልእክቶችና በዓሉን ወይም ቀኑን በምን መልኩ ነው ታስቦ የሚውለው?
እንግዲህ ጳጉሜ በየአመቱ ለውጡን ተከትሎ እንደ ሀገር ከዚህ ቀደም የጳጉሜ ወራትን ሳይሆን መስከረም 1 ላይ ነው የተለያዩ event ኦች ወይም ሁነቶች ሲደረጉ የሚታወቀው። ከለውጡ መንግስት በኋላ እነዚህ የጳጉሜ ቀናቶች በየአመቱ እለቱ ተሰይሞ 5 በሚሆንበት ሰዓት አምስቱ ቀናት፣ 6 በሚሆንበት ሰዓት ጳጉሜ ስድስተኛው ቀናት ላይ event ኦች ይደረጋሉ፣ ሁነቶች ያልፋሉ ማለት ነው። በዚህ ሂደት ውስጥ እንግዲህ በያዝነው አመት እንደ ሀገር የጳጉሜ 1፣ ጳጉሜ 2፣ ጳጉሜ 3 ዛሬም የሰላም ቀን ነው። በጳጉሜ 4 ላይ ደግሞ የአገልጋይነት ቀን። So የአገልጋይነት ቀን ሲከበር የራሱ ምክንያት አለው። በቀጣይ እለቱን በተለያዩ ፕሮግራሞች ሊያልፍ ይችላል። በዋናነት ግን የመንግስት አመራሩና የመንግስት ሰራተኛው በመንግስት ተቋማት ላይ የሚሰጡ አገልግሎቶችን ፈጣን፣ ቀልጣፋ በሆነ መንገድ እንዲሁም ደግሞ በመልካም ስነ ምግባር በውጤታማነት የተሻለ አገልግሎት ለዜጎች በመስጠት የቀጣይ አመታችንን ልክ በዛው ልክ በዛሬ ላይ የአገልግሎት ቀን እኔ አገልጋይ ነኝ በሚል መሪ ቃል የጀመርነውን በቀጣይ አመት ደግሞ በተሻለ መንገድ ልንሰራ በምንችልበት ደረጃ ላይ የምንዘጋጅበት ነው። እለቱን አስመልክቶ የተለያዩ ፕሮግራሞች ሊኖሩ ይችላሉ። የመንግስት ሰራተኛው በመንግስት ተቋማት ላይ አገልግሎት ዝቅ ብሎ ማለት ነው። አመራሩ ቀደም ብሎ ቢሮ ውስጥ ቁጭ ብሎ ከሚሰራበት የሱ ዝቅ የታችኛው ሰራተኛ ወይም ደግሞ ከሱ በታች ያሉ ሰራተኞች ሲሰሩ የሚውሉትን ስራ ቀረብ ብሎ እያየ የሚውልበት ቀን ነው። ከዛ ባሻገር ደግሞ የሕክምና ተቋማት፣ የጽዳት፣ የተለያዩ ነገሮች አሉ ህብረተሰቡ ጋር። So እኔ አገልጋይ ነኝ ብለን ካልን የምናገለግለው ለህዝባችን ነው። ለህዝባችን የምናገለግለውን አገልግሎት ደግሞ በተሻለ መንገድ የምንሰራበት እለት ነው ማለት ነው። ስለዚህ ስራችንን በቅንነት፣ በታማኝነት፣ በውጤታማነት ማገልገል ይኖርብናል ማለት ነው። ስለዚህ የ public service ኡ እና የመንግስት አመራሩ ደግሞ ይሄን ቀን በተለየ መንገድ ኃላፊነት አለበት። በዓሉ ማለት እንደ በዓል እንደ ሁነት ጳጉሜ 4ን በሁሉም ተቋማት ላይ አጋጣሚ ሆኖ ደግሞ የመንግስት አገልግሎት ሮብና አርብ must ብለን አስቀምጠናል። የግዴታ ነው ብለን እንደ ከተማ አስተዳደራችን የትኛውም አመራርና ፈጻሚ የትም ቦታ ላይ የተለያየ ምክንያት ሳያቀርብ ምንም ምክንያት ሳይኖረው አገልግሎት ቁጭ ብሎ በተቋማት የሚሰጥበት እለት ነው ማለት ነው። ስለዚህ ነገ ደግሞ በተለየ መንገድ ይሄንን አስመልክቶ ስለ አገልግሎት ምንነት፣ ስለ አገልግሎት ፋይዳ፣ ስለ አገልግሎት አስፈላጊነት በተመለከተ ጽሁፍ አዘጋጅተን በየተቋማቱ ዛሬ ውይይት እንዲደረግ ሰራተኛውም አመራሩም ቁጭ ብሎ ተወያይቶ ለነገ በተሻለ መንገድ የሚነሳበት ነው። ነገን አይቶ ደግሞ ለ2015 ደግሞ ለአዲሱ ዓመት በአዲስ ስንቅ በአዲስ ተስፋ ራሱን አዘጋጅቶ አገልግሎት አሰጣጥ ጋር በተያያዘ ህዝቦቻችን፣ ዜጎቻችን የሚፈልጉትን አገልግሎት በተሟላ መንገድ ለመስጠት በላቀ ተነሳሽነት ራሱን የሚያዘጋጅበት እለት ነው ማለት ነው።
ሌላው ጥያቄ የሚሆነው እንግዲህ 2014 ሸኝተን 2015 ልንቀበል ዋዜማው ላይ ነው ቁመን ያለ ነው። በዚህ በዋዜማ ቀናት የተለያዩ ሁነቶች በከተማ እየተስተናገዱ ነው የሚገኘው። ከዚህ አንዱ የአገልጋይነት ቀን በተመለከተ ለምን እንደሚከበር ዓላማውን አይተናል። በእናንተ በኩልም ዝግጅቶች እየተመለከትን ያለ ነውና ቀጣይ 2015 አገልግሎቱን ቀልጣፋ፣ ዘመናዊ፣ የተሻለ ተደራሽ ማድረግ የሚጠበቅ ስራ ነው የሚሆነው። የሰራተኛውን እርካታ መጨመርም አንዱ እንደሚሆን ተስፋ አድርጋለሁና የ2015 በዋና ዋና ጉዳዮች ላይ ትኩረት የምታደርጉባቸው ነገሮች ምንድን ናቸው?
አገልጋይነት ከኔ ይጀምራል ብሎ ሁሉም ሰው፣ ሁሉም ሰራተኛ፣ ሁሉም አመራር በዛ ደረጃ የመንግስት ሰራተኛው part ላይ ነው እያልኩ ያለሁት። በዛ መንገድ ለ2015 ራሱን ማዘጋጀት አለበት። በከተማችን ደረጃ ማህበረሰቡ ወይም ህብረተሰቡ የሚያነሳቸው ከአገልግሎት ጋር በተያያዘ በተለይ ሌብነትና ብልሹ አሰራር በመንግስት አገልግሎት ሰጪ ተቋማት ላይ ይስተዋላል አለ ብሎ ያነሳል። እኛም ይሄን accept አድርገን ተቀብለናል። አለ የለም ብለን ከተነሳን የባሰ ችግሩን ሊጨምር ይችላል።
አለ ብለን ከተነሳን ግን ደግሞ ችግሩን ለመፍታት ደግሞ ሁላችንም በቁርጠኝነት መነሳት ይኖርብናል። ስለዚህ በ2015 ላይ ከሌብነትና ከብልሹ አሰራር ጋር በተያያዘ የሚያጋጥሙንን ችግሮች ለመፍታት፣ የአሰራር ችግሮችን ለማስተካከል፣ የህግ ቅድም ብያለሁ፣ አንዳንዶቹ ከህግ ጋር ተያይዞ የህግ ማሻሻያ ባለመደረጋቸው፣ ለምሳሌ አሁን ከፋይናንስ ስርዓት ከግዢ ምናምን ጋር ተያይዞ የሚነሱ ጉዳዮች አሉ። እነሱን በተመለከተ ኦንላይን የግዢ ስርዓት ማዕቀፍ እንዲኖረን በፓይለት ደረጃ ጀምረናል። እሱም በተሟላ መንገድ ውጤታማ በሆነ መንገድ መስራት ይኖርብናል። ይህን ከፌዴራል ጋር በተናበበ መንገድ በከተማችን በ6 ተቋማት ላይ ወር በ7 ተቋማት ላይ ጀምረናል። በፓይለት ደረጃ የሚገዙ ግዢዎች already በጨረታው ኦንላይን ከሰው ንክኪ በጸዳ መንገድ ለማድረግ ነው ጥረት እያደረግን ያለ ነው። ከዛ ባሻገር ደግሞ ሌሎች ተቋማትም እንደዚሁ ከሌብነትና ከብልሹ አሰራር ጋር ተጋላጭ ናቸው ብለን የለየናቸው ተቋማት ላይ በተለየ ትኩረት አድርገን አሰራራቸውን፣ አደረጃጀታቸውን የማዘመን የማስተካከል፣ የሰው ኃይል አስተሳሰብ ግንባታ ላይም፣ ምክንያቱም አመለካከት ነው። ሌብነት ማለት አመለካከት ነው። ሌብነት በብዙ መንገድ ነው የሚገለጸው፣ በገንዘብ ብቻ አይደለም። በሰዓት ስራ ቦታ አለመገኘት በራሱ ሌብነት ነው። ሰራተኛውም ሆነ አመራሩ ለመንግስት አገልግሎት ለመስጠት የመንግስት የስራ ሰዓታት አሉ። ከዛ ባሻገር መስራት ነው የሚጠበቅበት እንጂ መሸራረፍ አይገባውም ማለት ነው። ስለዚህ ጊዜ መግዛት ደግሞ አንድ አገልግሎት በአግባቡ ለምሳሌ ስታንዳርዱ ላይ የተቀመጠ በ2 ቀንና በ1 ቀን ማለቅ ያለበትን ጉዳይ ወራት ሁለት ወራት መፍጀት በራሱ ሌብነት ነው። ስለዚህ ከዛ ጋርም በተያያዘ እነዚህን ማሻሻያዎችን እየሰራን በተሟላ መንገድ የሪፎርም ማለት የተቋም ግንባታ ስራችን ውጤታማ በሚሆንበት መንገድ ለመስራት ጥረት እያደረግን ነው። በተለየ መንገድ ደግሞ ከትራንስፖርት ሴክተሩ ጋር ተያይዞ ማህበረሰባችን የሚያነሳቸውን ጉዳዮች ለመፍታት ጥረት እያደረግን ነው። ጥረት ብቻ ሳይሆን አመርቂ ውጤቶችም አሉት ብለን እናምናለን። እዛም የአሰራር ያደረጃጀታቸውን part እየለየን ያለ ነው። የገቢ ስርዓታችን ጋር ከገቢ አሰባሰብ ስርዓታችን ጋር ተያይዞ በቴክኖሎጂ የንግድ ስርዓቱ ጋር ከህገ ወጥነት ጋር ተያይዞ በጣም ብዙ በርካታ ጉዳዮች አሉ። እነሱንም ጭምር ሪፎርም፣ የሰላምና ጸጥታ ዋናው እሱ ነው። በከተማችን ዜጎች በሰላም ወጥተው በሰላም እንዲገቡ ማድረግ ያስፈልጋል። ስለዚህ የጸጥታ መዋቅራችንን ሪፎርም የማድረግ፣ አሰራር አደረጃጀታቸውን የማስተካከል፣ የሚሰጡትን አገልግሎት በተሟላና በታማኝነት በተለይ በታማኝነት አገልግሎት እንዲሰጡ የማድረግ ስራ ላይ በደንብ እንሰራለን ብለን በ2015 ላይ የተቋም ግንባታ የምንገነባቸው ተቋማት የትኞቹ ናቸው ብሎ ከመለየት ይጀምራል ማለት ነው። ዝም ብለህ ተቋም እንገንባ ብለህ ስላልክ አይገነባም። ስለዚህ የተቋም ግንባታ ስርዓታችን በአሰራርም በአደረጃጀትም በሰው ኃይል ግንባታም ማለት ነው። እነዚህም በተሟላ መንገድ ለመስራት ጥረት እያደረግን ነው። ይበልጥ ደግሞ ዜጎች አገልግሎት የሚያገኙት ወረዳዎች ላይ ነው። ወረዳዎች ላይ ህብረተሰቡ የሚያነሳቸው ጥያቄዎች አሉ። Just የስራ ምቹ ቦታ አለመኖር በራሱ አንዱ ለሰራተኛው በስራ ሰዓት እንዳይገኝ፣ አመራሩ በስራ ሰዓት እንዳይገኝና በስራ ሰዓት ባለመገኘት የሚገለጽን ሌብነት ተግባራዊ ሳይፈልገው ያደርጋል ማለት ነው። ስለዚህ ለሰራተኛውም ለተገልጋዩም ምቹ የሆነ የስራ አካባቢ፣ ምቹ የሆነ የስራ አካባቢ ለሰራተኛና ለአመራር ስንፈጥር ለተገልጋዩ ፈጣንና ቀልጣፋ አገልግሎት እንዲሰጥ እንጂ ለነሱ more ምቹነትን ለመፍጠር አይደለም። ይሄ ሲባል ለሰራተኛው አይገባውም እያልኩ አይደለም። ነገር ግን ብዙ ሰዎች ተቋማቸውን ሪፎርም ሲያደርጉ፣ ተቋማት ላይ ያሉ ከወረቀት በጸዳ መልኩ ወረቀት ንክኪ የጸዱ አገልግሎቶች ሲሰጥ፣ ተቋማት ምቹ ሲሆኑ ለሰራተኛው already በማስዋብም ደረጃ ወንበር ጠረጴዛ ሲቀየር ሰው አይ እነሱማ ወንበር ጠረጴዛቸውን ይቀይሩ እንጂ ምናምን አይደለም። ያ አይደለም ዓላማው፣ ለተገልጋዩ ፈጣንና ቀልጣፋ አገልግሎት እንዲሰጥ ነው። ምቹ የስራ አካባቢ አለ ማለት አመራራችንም ሰራተኛችንም በስራ ቦታ ይቆያል ማለት ነው። ከቤቱ በተሻለ መንገድ ስራ ቦታው ላይ ይቆያል ማለት ነው። ስራ ቦታው ላይ ቆየ ማለት ደግሞ ምንድነው? ተገልጋዩ አያጣውም። በሚመጣ ሰዓት የሉም አይባልም ማለት ነው። ስራ ቦታ ላይ አልተገኙም አይባልም ማለት ስራቸው። ሁለተኛ ደግሞ የሚሰሩትን ስራ ወደ ቤታቸው ለመሄድ ሳይሆን እዛው ቁጭ ብሎ ረዥሙን ሰዓታቸውን ለተቋም አገልግሎት ያውላሉ ማለት ነው። ስለዚህ ለሰራተኛውም ለአመራሩ ምቹ የስራ ቦታዎች መፍጠር ላይ ትኩረት አድርገን እንሰራለን። ይሄም በተለይ በወረዳዎች ላይ በያዝነው በጀት ዓመት ቅድመ ዝግጅት የሰራንባቸው አካባቢዎች አሉ። በሁሉንም በአንዴ ማሳካት ባንችልም ግን ለከተማው የሚመጥኑ የወረዳ አስተዳደር ህንፃዎች እንዲኖሩ የማድረግ ስራ እንሰራለን። ለሰራተኛው የምንላቸውን ቴክኖሎጂ አንዳንዴ system ኡን አልምተን ምን ብለን ግን የራሳቸው ተቋም ወይም በክራይ በመሆኑ ብቻ system ኡን apply ማድረግ ማንችልባቸው ጊዜዎች አሉ። ኔትወርክ መስመር መዘርጋት ትቸገራለህ። ቤቴን ማፍረስ አትችልም ይልሃል። የአንድ ማዕከል አገልግሎት መስጠት አለብኝ ብለህ አደረጃጀቱን ልታስተካክል ስትል አይ የኔ ቤት ተከራይተህ ስለሆነ ይሄንን ማፍረስ አትችልም ብሎ ይከለክልሃል። ስለዚህ ምን ይሆናል? በክፍል ክፍሎች አገልግሎት ይሰጣሉ ማለት። ስለዚህ ምቹ የስራ አካባቢ ስንፈጥር፣ ምቹ ተቋማትን ስንገነባ ለሰራተኛውም ለተገልጋዩም ጥሩ የሆነ ፈጣንና ቀልጣፋ አገልግሎት እንዲሰጥ አቅም ይሆነናል። ሰራተኞቻችን ደግሞ ከቤታቸው ወይም ሌላ ቦታ ከሚቆዩ ቢሮአቸው ላይ የመቆየት ወይም ስራ ቦታቸው ላይ የመቆየት፣ ስራ ቦታቸው ደግሞ attractive በሆነ ሰዓት ደግሞ የተሻለ አገልግሎት እየሰጡ ይሄዳሉ ማለት ነው። ስለዚህ በዛ መንገድ ለመስራት ጥረት እያደረግን ነው። አንዳንድ ሰራተኛው የሚያነሳቸው ጉዳዮችም አሉ። ስለዚህ ይህንንም በመመሪያዎች ሰራተኛውን ሊያስደስቱ የተሻለ አገልግሎት መስጠት እንዲችሉ በየመንግስት ተቋማት ላይ የአጠቃቀም አንዳንድ መመሪያዎችን አውጥተንም apply ለማድረግ ጥረት እያደረግን ነው ማለት ነው። ስለዚህ የተሻለ አገልግሎት ለመስጠት የተሻለ አስተሳሰብ መያዝ ይጠይቃል። የተሻለ አስተሳሰብ ለመያዝ ደግሞ ቀድሞ ራሱ አገልጋይ መሆኑን፣ እኔ አገልጋይ ነኝ የሚለው ስሜት መኖር አለበት። እኔ የመንግስት ሰራተኛ ነኝ፣ የመንግስት ሰራተኛ ከሆንኩ ደግሞ የመንግስትን አገልግሎት የመስጠት ግዴታ አለብኝ ማለት ነው። ለማን? ለዜጎች፣ ለማን? ለተገልጋዮች ማለት ነው። ስለዚህ በዛ መንገድ 2015ን በተሟላና ውጤታማ በሆነ መንገድ የሪፎርም አሁን የጀመርናቸው የሪፎርም ስራዎቻችን ውጤታቸው በቀጣይ ዓመት ነው የሚታየው። ለምን ብዙ ነገሮች ላይ ገብተናል። አሰራር፣ አደረጃጀት ምናምን የሚሉ ጉዳዮችን ጨርሰናል። ስለዚህ ውጤታማነታቸው ምን ይመስላል የሚለውን ደግሞ በጥናት ላይ ተመስርተን እያየን ማነቆ የሆኑ ጉዳዮችን ደግሞ እየፈታን እንሄዳለን።
በመጨረሻ ለሲቪል ሰርቪስ ሰራተኛው ወይም public service ሰራተኛው ማለት የሚፈልጉት፣ ለአዲሱ ዓመት የሚያስተላልፉት መልእክት ካለ እድል ስጦትና እናጠናቅቅ።
ማገልገል ክብር ነው። ዜጎቻችንን ወይም ተገልጋዮቻችንን ጥሩ ፊት አሳይተን ጥሩ አገልግሎት ሰጥተን የዜግነት ኃላፊነታችንን መወጣት በራሱ ትልቅ ነገር ነው። ስለዚህ ከዚህ አኳያ የሰራተኛውም ሆነ አመራሩ ዝቅ ብሎ በማገልገል ከተማችንን መገንባትና ትልቅ ማድረግ ይጠበቅበታል። ይህም መልእክት ነው ማስተላለፍ የምፈልገው።
ስለነበረን ቆይታ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን የአገልጋይነትን ቀን አስመልክቶ ከ public service እና የሰው ሀብት ልማት የቢሮ ኃላፊ ከሆኑት በምክትል ከንቲባ ማዕረግ ቀደም ብዬ የምንጠቀስኩት ክብርት ሂክማ ከይረዲን ናቸው። ከእሳቸው ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ፕሮግራም በመምራት አብራችሁ የቆዩት አላዛር መኮንን ከካሜራ ባለሙያዎች ጋር በጋራ በመሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እንግዲህ ዋዜማ ላይ ነው የምንገኘው። መጪው ጊዜ የሰላም፣ የደስታ፣ የፍቅር አንድነት እንዲሆን እመኛለሁ። በተያያዘም ደግሞ እንደ ውይይታችን የተከታተላችሁት የአገልጋይነት ቀን ዋና መሰረታዊ ጉዳይ ከመሆኑ አንጻር ባለንበት ተቋም የምንሰጠውን አገልግሎት በጥራት በተሻለ መልኩ እንዲሆን የሁላችንም ዝግጁነት ያስፈልጋልና ዝግጁ እንሁን የሚል መልእክት አለኝ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።